ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ ክረምቱ እንዴት ይዞሃል?
ያው ክረምቱ ሐምሌና ነሐሴ ሁለቱን ወራት እያልን እንግዲህ እያጣጣምነው ነው።
ብርዱ።
ጥሩ ጊዜ ነው። ጥሩ ክረምት ነው።
ይሁን። የዛሬው ውይይት ትኩረቱ በምርጫ ላይ ነው። አብዱ፣ የድሬዳዋና የአዲስ አበባ ከተማ አስተዳደር ምክር ቤቶች የአካባቢ ምርጫ መካሄድ የነበረበት በ2010 ቢሆንም በመራዘሙ በተወካዮች ምክር ቤት ምርጫ ቦርዱ በሚያዘጋጀው ካላንደር ውስጥ ከጠቅላላ ምርጫ ጋር እንዲካሄድ ወስኗል። የጀርባ ታሪኩን ታስረዳናለህ። ለምንድን ነው የድሬዳዋና የአዲስ አበባ የተዛነፈው? ሌላው የ2012 ምርጫ በወቅቱ ይካሄዳል ወይስ ይራዘማል የሚለው ጥያቄ ላይ ያተኩራል። ጠቅላይ ሚኒስትር አብይም ሐምሌ 25 ቀን በሰጡት ጋዜጣዊ መግለጫ ላይ በዚሁ ጉዳይ ላይ በሰፊው ተናግረዋል። እነዚህ ሁለቱ ናቸው እንግዲህ ከድሬዳዋና ከአዲስ አበባ ጉዳይ ብንነሳ።
እውነትሽን ነው። ይሄ የምርጫ ጉዳይ ዛሬ የምናወራበት ምክንያት የምርጫው ነገር ዋና መሰረታችን ስለሆነ ነው እና ምርጫ ደግሞ የማድረግና ያለማድረግ ጉዳይ እኛኑ ስለሚገልጸን ነው። እኛ ማንን ስንል የሕዝብ ተወካዮች ምክር ቤት web page እንኳን ብትገቢ ድረገጻቸው ላይ የኢፌዴሪ የሕዝብ ተወካዮች ምክር ቤት በየ5 ዓመቱ በሚካሄድ አገር አቀፍ ብሔራዊ ምርጫ የሕዝብ ይሁንታ አግኝተው በሚመረጡ አባላት የሚመሰረት የፌዴራሉ መንግስት ከፍተኛ የስልጣን አካል ነው ይላል። እውነት ነው ወይ? ችግራችን እኛ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ነን እንላለን። እውነት ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ናት ወይ ነው? ትግላችንም ይሄ መሆን አለበት። ኢትዮጵያን ፌዴራላዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ እናደርጋት ነው። ከዚህ ነው መነሳት ያለብን። ጭቅጭቁ መነሻችን ከዚህ ይሁን ብለን ነው። ለዚህ ደግሞ ምርጫ መሳሪያው ነው። ምርጫ ግን ዝም ብሎ ቀን ጠብቆ በሚካሄድ ድግስ አማካይነት የሚከናወን ነገር ሳይሆን የሚያጅበው፣ የሚያግዘው፣ የሚያጉዘው ነገር ይፈልጋል። ብዙ ነጻነቶች ህገ መንግስቱ ውስጥ ያሉትን ነጻነቶች መኖር አለብን። እነዛን መኖር ስንችል ነው ምርጫ የሚኖረው እና በድፍረት ይሄ ውሸት ነው፣ የዚህ ዲሞክራሲ ምስጋና ይግባው እንጂ እዚህ ዲሞክራሲ ከመቀጨት ያድነው እንጂ ውሸት ነው የምንለው ይህ ምርጫና የህዝብ ፍላጎት ተጣጥመው ኢትዮጵያ ውስጥ አንድም ቀን ይህን አድርገው አያውቁትም ነው። ስለዚህ የምርጫውን ጉዳይ የምንነጋገርበት ምክንያት ብዙ ደግሞ ሌሎች ስላሉ ነው። አንደኛ የአዲስ አበባና የድሬዳዋ ምርጫ 2010 ይደረግ የነበረው እሱም ተናግቶ ነው፣ በኋላ እንመለስበታለን። የነበረው ይቆይ በመባሉ ምክንያት ብዙ ውዝግብ ተከፍቷል። አዲስ አበባን ከሌላ ባላደራ የሚባል ጋራ ማጋጨት የጀመረውም አዲስ አበባ ባላደራ ከሚባል ባላጋራ የፈጠረበትም በዚህ ምክንያት ነው። ከዛም አሁን ምርጫ 2012 እየመጣ ነው። 2012 ምርጫ መካሄድ አለበት ወይ? ምርጫ ለማካሄድ ምን የአስተዳደር ለውጥ ማድረግ አለብን ወይም ምርጫ ላለማካሄድ ምን አይነት ገዛ መኖር አለበት የሚሉ ብዙዎችን ሰዎች ጋር የሚጉላላ ብቻ ሳይሆን መዓዛ፣ ብዙዎቹ ሩቅ ለሩቅ ሆነው በቃል የሚወራወሩት፣ በቃል ከሚወራወሩት በታች ደግሞ ነፍጥ ይዘው አድፍጠው ከሚጠብቁት ሰዎች ያሉበት ነገር ስለሆነ ይህንን በቅጡ መነጋገር አለብን እና የምርጫ 2010 እንጀምር። ሚያዝያ 4 2010 ዓመተ ምህረት የኢፌዴሪ ምክር ቤት አምስተኛው ፓርላማ አምስተኛ ጊዜ የተመረጠው ማለት ነው። ሶስተኛ ዓመቱ ላይ 2010 በ19ኛው መደበኛ ስብሰባ አጀንዳ 2 ብሎ ይዞ አንድ ውሳኔ ያስተላለፈ እና በዚህ ስብሰባው ሁለተኛው አጀንዳ ላይ በ2010 በጀት ዓመት የሚካሄደውን ምርጫ ለማራዘም የቀረበውን የውሳኔ ሀሳብ መርምሮ ማጽደቅ ብሎ ነው። በዚህ መሰረት ብሔራዊ ምርጫ ቦርድ፣ ይሄ የውሳኔ ሀሳቡ ነው፣ በ2010 ዓመተ ምህረት ለሚካሄዱ ምርጫዎች አስፈላጊውን የዝግጅት ተግባራት እያከናወነ የቆየ ቢሆንም በ2010 ነው ብሔራዊ ምርጫ ቦርድ አለ የሚለውም ልብ አድርጊ፣ ሚያዝያ ላይ በዘንድሮ ዓመት ከወትሮው ለየት ያሉና የምርጫውን አፈጻጸም አስቸጋሪ ሊያደርጉ የሚችሉ ሁኔታዎች ያጋጠመው በመሆኑና በተለይም በተለያዩ ጊዜያት በሀገራችን የተለያዩ ቦታዎች ያጋጠሙት የጸጥታ መደፍረስ ለምርጫው የሚደረጉ ዝግጅቶች የተሟላ እንዳይሆኑ በማድረጉና ምርጫውንም በተለመደው መደበኛ ጊዜ ማከናወን የማያስችል በመሆኑ የአዲስ አበባና ድሬዳዋን ነው። በዚህ አጠቃላይ ሁኔታ በመነሳት ቦርዱ ግምገማ ያደረገ ሲሆን በ2010 ዓመተ ምህረት የሚካሄዱ ምርጫዎችን ለማካሄድ የማያስችል ሁኔታዎች እንዳሉ በማመን ምርጫው በተሟላ ዝግጅትና አቅም 2011 ዓመተ ምህረት ቢካሄድ የተሻለ እንደሚሆን ውሳኔ ላይ የደረሰና ይህንንም ለምክር ቤቱ ያሳወቀ በመሆኑ ለ2010 ዓመተ ምህረት የሚካሄዱት ምርጫዎች ቦርዱ በደረሰበት ውሳኔ መሰረት በ2011 በጀት ዓመት እንዲካሄዱ በምርጫ ሕግ አዋጅ ቁጥር ይህን ያህል መሰረት ወስኛለሁ ብሎ ይህንን የውሳኔ ሀሳብ አቀረበ። በዚህ መሰረት ምርጫው ይራዘማል የሚል ውሳኔ አስተላለፈ። ከዛ ቀጥሎ ሰኔ 30 ቀን 2010 ዓመተ ምህረት ደግሞ፣ ይሄ ሚያዝያ ላይ ነው። ሰኔ 30 ቀን 2010 ዓመተ ምህረት ደግሞ በዚያው ዘመን ሚያዝያ፣ ግንቦት፣ ሰኔ ቆይቶ ምን አደረገ? ይሄንኑ የምርጫ የማራዘሙን ውሳኔ ጠቅሶ እንዲያውም በአንደኛው ጉዳይ ላይ በኢፌድሪ የሕዝብ ተወካዮች ምክር ቤትና በኢፌድሪ የፌዴሬሽን ምክር ቤቶች ሚያዝያ 4 ቀን 2010 ዓመተ ምህረት በዛው ቀን ያንን ውሳኔ ባሳለፈበት ቀን በጋራ ባካሄዱት ስብሰባ ከጥቂት ዓመታት ወዲህ በሀገሪቱ አንዳንድ አካባቢዎች በተፈጠረ የጸጥታ ችግር ምክንያት የአካባቢው ምርጫ መካሄድ ያልቻለ በመሆኑ እንዲራዘም በውሳኔ ቁጥር 2 2010 ዓመት ያስተላለፈ በመሆኑ ይልና የሁለቱን በዛው ቀን የሁለቱን አዋጆች አሻሻለ። የአዲስ አበባን አስተዳደርና የድሬዳዋን አስተዳደር አዋጆች አሻሻለ እና አዋጆቹ ምንድን ነው የተሻሻሉት?
ከተማ
ሁለት ነጥቦች አሏቸው። ሁለቱም በመሰረቱ አንድ ነው። አንደኛው የአዲስ አበባን ብናየው የሌሎቹንም ያሳየናል። የአዲስ አበባ አዋጅ ምን ተብሎ ተሻሻለ? በተለይ የአዲስ አበባ ቻርተር አንቀጽ 15 ንዑስ ቁጥር 1 ላይ አዲስ አበባ ከተማ ቻርተር የምክር ቤቱ የስራ ዘመን 5 ዓመት ይሆናል። ምክር ቤቱ መደበኛና አስቸኳይ ስብሰባ ይኖረዋል። መደበኛ ስብሰባው በየሁለት ወሩ ይሆናል የሚለውን ከዚህ ንዑስ አንቀጽ 1 ቀጥሎ የሚከተለውን አንቀጽ ጨመረ፣ አሻሻለው የአዲስ አበባ ቻርተርን። የዚህ ንዑስ አንቀጽ 1 ድንጋጌ እንደተጠበቀ ሆኖ የሕዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነ እንደሆነ ቀጣይ ምርጫ ተደርጎ በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤትና አጠቃላይ የከተማ አስተዳደሩ በነበረበት ሁኔታ ይቀጥላል አለ።
ቆይ መጀመሪያ አብዱ፣ የአዲስ አበባ ምርጫ ለምንድን ነው እሱ የተዛነፈው ከ97 በኋላ?
እሺ፣ አዎ በኋላ እመጣበታለሁ ብዬ ነበረ።
እሱንም እንድታስረዳ ፈልጌ ነው። እሺ፣ ወይም
እና ይሄ የአዲስ አበባ ምርጫ 2010 ዓመተ ምህረት ይካሄድ የነበረው የተራዘመው አንድ ምክር ቤቱ ምርጫው እንዲራዘም ምክንያት የሆኑ ነገሮችን ተረድቻለሁ ብሎ በምርጫ ቦርድ ጥያቄ አነሳሽነት ይሄንን እንኳን ብዙውን ነገር የምርጫ ቦርድን ጥያቄና ያቀረበውን ነገር ሳናይ ብዙ ልንናገር አንችልም። አንዳንድ ጊዜ እነሱ እንዳሉት ተደርጎ የሚሄድ አለ። በምርጫ ቦርድ አንዳንድ ነገሮችን ስንሰማ አሁን ለምሳሌ በቀደም ዕለት ምርጫ ቦርድ እኔ ከመደበኛው ጋር ሂድ የሚል ውሳኔ አልወሰንኩም፣ ደብዳቤ ጠየቅኩኝ፣ ስለ ምርጫው አንድ ነገር አድርጉ ብዬ የሚል ነው የነገረን። እና አሁን እንግዲህ መጀመሪያ ምርጫው መካሄድ ስለማይችል ወስኛለሁ አለና አሁን ደግሞ አዋጅ አሻሻለ። አዋጁን ምን ብሎ አሻሻለው? 5 ዓመት ነው የምክር ቤቱ የስራ ዘመን የአዲስ አበባ የድሬዳዋንም ጭምር እንደዚህ ብሎ ነው ያሻሻለው። ሆኖም ግን የሕዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነ እንደሆነ ስለወሰነ ቀጣይ ምርጫ ተደርጎ በምርጫው መሰረት አዲስ አበባ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤትና አጠቃላይ የከተማ አስተዳደሩ በነበረበት ሁኔታ ይቀጥላል አለ። ስለዚህ የአዲስ አበባ አስተዳደር ህጋዊነት፣ ተቀባይነት በዚህ መሰረት አራዘምኩ አለ። ሁለተኛው ማሻሻያ ወደ ዝርዝሩ በኋላ እንመጣለን። ሁለተኛው ማሻሻያ የአዋጁን አንቀጽ 22 ነው። አንቀጽ 22 ማለት ምክትል ከንቲባውን የሚመለከት ድንጋጌ ነው። መጀመሪያ በአንቀጽ 21 የአዲስ አበባ ቻርተር አንቀጽ 21 ስለ ከንቲባው ስልጣንና ተግባር ይዘረዝራል። በአንቀጽ 22 ደግሞ የምክትል ከንቲባውን ስልጣንና ተግባር ይዘረዝራል።
ከንቲባው ተጠሪነቱ ለከንቲባው ሆኖ ምክትል ከንቲባው ይላል። ከንቲባው በሌለበት ወይም ስራውን ለማከናወን በማይችልበት ጊዜ ተተክቶ ይሰራል። በከንቲባው የሚሰጡትን ሌሎች ተግባራት ያከናውናል። በአንቀጽ 21 ንዑስ አንቀጽ 3 መሰረት የተጠቀሰው ለምክትል ከንቲባው የሚሰራ ይሆናል ይልና ይሄንን አንቀጽ ንዑስ ቁጥር 3ን ይሰርዝና አሁን ያነበብነውን ምክትል ከንቲባው፣ ልብ አድርግ፣ ይሄ በጣም ለወደፊት ግንዛቤያችን ለሌሎቹም ክልሎች ሁሉ፣ ምክትል ከንቲባው ከምክር ቤት አባላት ውስጥ ወይም ከምክር ቤት አባላት ውጭ የሚሾም ሆኖ የስራ ዘመኑ የምክር ቤቱ የስራ ዘመን ይሆናል ይላል። አሁን ምን በር ከፈተ? ምክትል ከንቲባው ከምክር ቤቱ አባል መካከል፣ ከህዝብ ተመራጭ መካከል ሳይሆን ከተመራጭ ውጭም ሊመረጥ ይችላል የሚል አዲስ ነገር አስተዋወቀ።
እንግዲህ ይሄ ምናልባት የከተማ አስተዳደር ጉዳይ ልዩ ሙያ የሚጠይቅ ስለሆነ ከውጭም ማምጣት እችላለሁ ለማለት ነው
እችላለሁ በሚል ልንተረጉምለት እንችላለን። ግን እንደዚህ አድርጎ አልሄድም።
በቀና መንፈስ
አገሩ በሙሉ ዛሬ ምክትል ከንቲባው፣ ምክትል መስተዳደሩ በመስተዳድር ማዕረግ አገር እያስተዳደሩ ነው ከተመራጮች ውጪ።
አዎ
ይሄ ብዙ ቦታ የተጀመረ ነው። በህገ መንግስት ደረጃ፣ በክልል ህገ መንግስት ደረጃ ሁሉ እንደዚህ ሆኗል። እንደዚህ መጥቷል።
በር ይከፍታል እያልከኝ ነው አብዱ?
ብዙ በር የከፈተው ይሄ ነው። ብዙ የአዲስ አበባው አይደለም የከፈተው። ከዛ በፊትም መለመድ ተጀመረ። ከተመራጭ መካከል ከንቲባውን፣ ምክትል ከንቲባውን፣ ምክትል ከንቲባውን መሾም ተጀመረና ከንቲባውን ተክቶ እንዲሰራ ማድረግ ልምድ ተጀመረ። በአስተዳደርም እንደዚሁ። እና ይሄንን መሰረት በማድረግ የድሬዳዋና የአዲስ አበባ ቻርተሮች ተሻሻሉ። በአዋጅ ቁጥር 1094 እና 1095 ተከታታዮች ተሻሻሉ። አሁን በዚህ መሰረት ምንድነው? ምክትል ከንቲባው ከምክር ቤቱ አባላት ውስጥ ወይም ከምክር ቤቱ አባላት ውጭ የሚሾም ይሆናል። ምክር ቤቱ የስራ ዘመን ይሆናል። የህዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነ እንደሆነ ቀጣይ ምርጫ ተደርጎ በምርጫው መሰረት አዲስ አስተዳደር እስኪቋቋም ድረስ በስራ ላይ ያለው ምክር ቤትና አጠቃላይ ከተማ አስተዳደሩ በነበረበት ሁኔታ ይቀጥላል ማለት የአገሩ ህግ ሆነ ማለት የሁለት
መደበኛ የሆነው ነገር መደበኛ ወደ ሆነው
መደበኛ እንዲሆን ተደረገ። በነገራችን ላይ ምክትል መስተዳደር ወይም ከንቲባ ከምክር ቤት አባል መካከል ወይም ከምክር ቤት አባላት መሾም የክልል ህገ መንግስት በማሻሻል ሁሉ የተጀመረ ነው። ከዛ ቀድሞ የወረዳ ምክትል አስተዳዳሪ፣ የቀበሌ ምክትል አስተዳዳሪ ድረስ ወርዶ ህገ መንግስት አሁን ለጊዜው እዛ ውስጥ ዝርዝር ክልሎችን ለመጥራት ነው፣ እዛ ውስጥ አንገባም እንጂ የተጀመረው 98 ዓመተ ምህረት ጀምሮ ነው። እንግዲህ ይህንን ዝም ሲል ቆይቷል እና ከዛ በኋላ ይሄንን በ2010 ዓመተ ምህረት ሚያዝያና ሰኔ ካሻሻለ በኋላ ሐምሌ 20 ቀን 2011 ዓመተ ምህረት፣ 24 ቀን ማለት ነው። ሐምሌ 24 ቀን 2011 ዓመተ ምህረት ደግሞ ምክር ቤቱ ከእረፍት ገብቶ ከሄደበት እረፍት ልዩ ስብሰባ ተጠርቶ የአዲስ አበባና የድሬዳዋ ከተሞች አስተዳደር ምክር ቤቶች ምርጫ፣ ልብ አድርጊ፣ ከጠቅላላ ምርጫ ጋር ቦርዱ በሚያዘጋጀው የምርጫ ካሌንደር መሰረት እንዲካሄድ ብሎ ወሰነ። የቃላት አቀማመጡን አባባሉን ልብ አድርጊ። ከጠቅላላ ምርጫ ጋር ቦርዱ በሚያዘጋጀው የምርጫ ካሌንደር መሰረት እንዲካሄድ ወሰነ። ቦርዱ ጻፈልኝ ባለው ደብዳቤ መሰረት ከዛ ደግሞ በማግስቱ ምርጫን በሚመለከት ይካሄዳል ወይ አይካሄድም የሚል ጥያቄ እና ይሄ ያለው ህብረተሰብ ውስጥ የሚንሸራሸረው ነገር ተነስቶ ጠቅላይ ሚኒስትሩ መግለጫ ሰጡበት። ሮብ ዕለት እሳቸው መግለጫ በሰጡት ጉዳይ ላይ ብዙ ብዙ የምንነጋገርበት ጉዳይ ነበረ። ግን አሁን የምርጫ ጉዳይ ስለሆነ ምርጫን በሚመለከት ያሉትን እንመልከት። ከዚህ በፊት አክሱም ሄደው የተናገሩትን መነሻ በማድረግ ብዙ ምርጫ መካሄዱን የሚደግፉ፣ ምርጫ መካሄድ የለበትም ብለው፣ መካሄድ የለበትም ማለት ምርጫ አያስፈልግም ብለው ሳይሆን no ገና ለምርጫ አልተዘጋጀንም ብለው የሚሉትን ሁሉ የጫረ ንግግር አድርገው ነበር። አሁንም ይህንን የበለጠ አብራርተውታል። ምርጫን በሚመለከት ካሄድ አይካሄድም የሚለው አቋም ሰፋ ያለ
የብዙዎችን ውሳኔ የሚጠይቅ
ብዙዎች የተነጋገሩበት የኢህአዴግ ስራ አስፈጻሚ ኮሚቴ በጽሁፍ ከአንድ ወር ተኩል በፊት በነበረው ውይይት ዘርዘር ያለ ሰነድ አዘጋጅቶ በጽሁፍ እና የምርጫ አስፈላጊነት፣ ህጋዊነት፣ በወቅቱ መደረጉ ያለው ጥቅምና ጉዳት በሚመለከት ዝርዝር ውይይት ማካሄዱንና በመንግስት በኩል ምርጫ አይካሄድም የሚል እንደምታ ያለው እንትን እንዳልነበረ እንደሚካሄድ አድርገን ነው የምንጠብቀው። Fact እንደውም አካሄድም የሚል ሳይሆን በጀት ትልቅ በጀት መመደባቸውን ጭምር ተናግረው፣ ትልቅ በጀት ማለት 3.7 ብቻ በ3 ቢሊዮን ያህል በጀት ድረስ መመደቡን ተናግረው ምርጫ አይካሄድም የሚል ነገር ይዘን አይደለም ምንሰራው ብለው ተናግረዋል።
ከዚህ በፊት
እውነትም የበጀት ነገር ስታደርጊ፣ በጀት ስትመድቢ፣ በጀት ማለት የአንድ አገር መንግስት እቅድ የገንዘብ መግለጫው ነው፣ ገንዘባዊ መግለጫው ነው። እና አዎ፣ ለምርጫ ቦርድ 3 ቢሊዮን ብር መድቤያለሁ ስትይ ከትምህርት ሚኒስቴር ቅድሚያ ወስደሽ ነው።
Commitment ኡን የሚያሳይ ነው።
ከግብርና ሚኒስቴር ቅድሚያ ወስደሽ ነው። ገንዘብ የተረፈ የለንም እኮ፣ ይሄን የምናስቀምጠው አልነበረም። ከትምህርት ሚኒስቴር ይልቅ፣ ከመንገድ ትራንስፖርት ይልቅ አንተ ትብሳለህ ብሎ የሰጠው ነው። አንተ ትብሳለህ ብሎ የሰጠውን ገንዘብ ምርጫ ቦርድ ሳያፈጽመው ቢቀር የምርጫ ስራ ብቻ አይደለም የተጎዳው፣ የመንገድ ትራንስፖርት፣ የግብርና ስራ ነው። ስለዚህ በዚህ ብቻ እንኳን ጥሩ መከራከሪያ ያላቸው አላልንም ማለቱ። እንግዲህ ይሄንን የምንለው በጀቱን በጥቅም ላይ የሚያውል አገር መንግስት ያለበት ቦታ ላይ ነው እና ይሄንን በቃላቸው እንወስዳለን። ይሄንን ነው commitment ኣቸውን ያን ያህል ያሳያል። እና ያ ማለት ግን ምርጫ ማራዘም ህገወጥ ነው ማለት አለመሆኑን፣ ምርጫ ለማራዘም ህገ መንግስቱን ማሻሻል አለበት ብለው እንደሚያምኑ፣ ነገር ግን የሚሻለው የእሳቸውን ምርጫ የእሳቸውን አቋም ሁላችንም ብንነጋገርበትና ብንወስነው ይሻላል። ለምንድን ነው ምርጫ ይራዘም የሚሉት ሰዎች? ምርጫ የሚራዘም ሲሉት ተቋሞቻችንን አጠናክረን አቅማችንን አደራጅተን የተሻለ ምርጫ እናደርግ ነው። ያለን ልምድ ግን እንደዚህ የሚያደርስ ነው ወይ? ስለዚህ ዝም ብሎ ህገ መንግስት አሻሽለው ምን አደረጉ ተብሎ ምርጫ ከምናራዝም አሁን ብናደርገው ይሻላል የሚል የእሳቸውን ምርጫ ይናገሩና ነገር ግን ኢህአዴግ ዛሬ እንደ ሌላው ጊዜ ራሱ ብቻ የሚወስነው ነገር አይደለም፣ የፖለቲካ ኃይሎች በሙሉ ይነጋገሩበታል ብለዋል። ይሄ እንግዲህ የእሳቸው ነው እና አሁን ወደ ውሳኔው እንሂድ። የማን? የተወካዮች ምክር ቤት። የተወካዮች ምክር ቤት ውሳኔ ምንድን ነው? የአዲስ አበባና የድሬዳዋ ከተሞች የአስተዳደር ምክር ቤቶች ምርጫ እንዲሁም የአካባቢ ምርጫዎች ከጠቅላላ ምርጫ general election ወቅት ጋር በቦርዱ በሚዘጋጀው calendar መሰረት እንዲካሄድ የሚል ነው። ይህንን ዝርዝር ውስጥ ከመግባታችን በፊት አንዳንድ ነገሮችን እናጥራ። ቅድም ያልሽውን ጀምሮ ጠቅላላ ምርጫ ማለት በምርጫ ህጋችን አሁን እየተሻሻለ ባለው ወይም ስራ ላይ ባለው ህግ መሰረት ጠቅላላ ምርጫ ማለት በየ5 ዓመቱ የሚካሄድ የህዝብ ተወካዮችና የክልል ምክር ቤቶች አባላት ምርጫ ነው ይልሻል። እና የአዲስ አበባ ምርጫ የአዲስ አበባ የህዝብ ተወካዮች ምክር ቤት እንደራሴዎችን 23ቱን እንደራሴዎች የምንመርጥበት ጠቅላላ ምርጫ ውስጥ ነው። እሺ፣ አዲስ አበባ 138 ነው ምናምን ያህል የክልል የከተማ ምክር ቤት አባላትን የምትመርጥበት ብቻ ጠቅላላ ምርጫ ነው።
መቀመጫ
የክልል ምርጫም ጠቅላላ ምርጫ ስለሆነ አዲስ አበባ 23 እንደራሴዎችን የምትመርጥበት ምርጫ እስካሁን ተናግቶ አያውቅም። 97 መረጥን፣ 2002 መረጥን፣ መረጥን መረጥን። የተናጋው የክልል የከተማ ምክር ቤቶች ምርጫ ነው። ለምን ተናጋ? የታወቀ ነው። ቅንጅት በሙሉ አሸነፈ። ቅንጅት በሙሉ ካሸነፈ በኋላ አልገባም አለ ተባለም ጭምር እንበል፣ አልገባምም አለ፣ አልገባም አለም ተባለ። በዛ ምክንያት ተናጋ። ከዛ በኋላ ጊዜያዊ አስተዳደር ምናምን መጣ። በዛ ሆነ። የድሬዳዋ የምርጫ ክልል፣ የድሬዳዋ ምርጫ ክልል አይደለም። ድሬዳዋ የፌዴራል መንግስቱ ፍጡር የሆነ ከተማም አይደለም። Artificial ከተማ ነው። Artificial እና የእኛን የመንግስትን የ27 ዓመተ ምህረት report card የሚገልጽ ቋሚ ማስረጃ ነው። ቋሚ ማስረጃ ነው እና የድሬዳዋን ክልል አልለውም።
በጥሩ አፈጻጸም አይደለም።
በጥሩ አፈጻጸም አይደለም። አይ መልካም አፈጻጸም የለውም። የድሬዳዋን ክልል አልለውም። የድሬዳዋን የምርጫ ክልል የህዝብ ተወካዮች ምክር ቤት ምርጫ ሁለት ተወካይ ሁለት ተወካይ ሁልጊዜ ይመረጣል። እሱም አልተጓጎለም። ተቋርጦ ተስተጓጉሎ አያውቅም። ድሬዳዋ ሁለት ተወካዮች ይላል ለህዝብ ተወካዮች ምክር ቤት፣ እሱ አንድ ላይ ይመረጣል።
ተወካዮች
እና ድሬዳዋ የሚባል ከአንዱ ወይም ከሌላው ክልል ጋር የሚደረግ የሚደመር ክልል ጋር የሚደመር የምርጫ ክልል እንጂ ክልል የፌዴራል መንግስት አባል የሆነ ክልል አይደለም። ክልል ስንል የፌዴራል መንግስት ወይም የፌዴራል ክልል ልሁን ብሎ እንደ ሲዳማ እንደ ወላይታ ሆ ብሎ መነሳት የሚችል ክልል አይደለም። የአንድ ክልል ፍጡር ነው። ኢትዮጵያ ውስጥ አንድ ከተማ ብቻ ነው የፌዴራል ግዛት የሆነ ክልል ያለው፣ እሱም አዲስ አበባ ነው። እሱንም የፈጠረው የህዝብ ተወካዮች ምክር ቤት አይደለም። ሊፈጥረውም አይችልም፣ ሊያጠፋውም አይችልም። እሱን የፈጠረው ክልሎች አይደሉም፣ ሊፈጥሩትም አይችልም። ከፌዴራል ምክር ቤቱና ከፌዴራል ሁለቱ ምክር ቤቶች በላይና ከክልሎች አንድ ላይ በላይ የሆነ አካል ነው አዲስ አበባን የፈጠረው።
አዲስ አበባን የፈጠረው። እነሱ እንደገና ተሰባስበው፣ እግዚአብሔር እንዴት አድርጎ እንደሚያሰባስባቸው አይታወቅም። እነሱ እንደገና ተሰባስበው ካልሆነ በስተቀረ ሊያጠፉት አይችሉም አዲስ አበባን። አዲስ አበባ ብቸኛው ፌዴራል ግዛት ነው፣ federal territory ነው። ከዚህ በፊትም ስንናገር ነበር።
ህገ መንግስቱ ነው።
ህገ መንግስቱ ነው። እና አሁን አንድ አውሮፕላን ላይ ወረቀት ብትበትኝ የትም ቦታ ከአዲስ አበባ በስተቀር የሚደርስበት ቦታ የፌዴራልም የክልልም ግዛት ነው። ያ ወረቀቱ የሚወጣበት ክልል ያ ወረቀት ትንሽ አምልጦ ሌላ ክልል ውስጥ ቢገባ ያንን ወረቀት ተከትሎ መሄድ አይችልም። የሱ ግዛት አይደለም። ያ ግን የክልልም ነው የፌዴራል ግዛትም ነው። እና በአንድ መሬት ውስጥ በአንድ ህዝብ ላይ ፌዴራሉ መንግስትም ክልልም ስልጣን አላቸው የሚባለው እንዲሁ። አዲስ አበባ ግን የፌዴራል መንግስቱ ነው። ድሬዳዋ እንዲህ አይደለም። እንዲህ ያለም አቅም የለውም። እንዲህ ያለ መንጠራራትም አይችልም። ድሬዳዋ artificial ነው። የድሬዳዋን ታሪክ እናመጣዋለን። እና የድሬዳዋ ከተማ አስተዳደር ምክር ቤት ምርጫ የአካባቢ ምርጫ ነው፣ ጠቅላላ ምርጫ አይደለም። የድሬዳዋ ምርጫና የድሬዳዋ የህግ ቦታ አወዛጋቢነት በጣም የሚገርመው ነው። ለያዝ ለገራዥ ያስቸገረ ይሄ ህገ መንግስቱ እንኳን አቅማቶ ህገ መንግስቱን ስራ ላይ በሚያውሉት ሰዎች ምክንያት አቅማቶ ነው። እና አዋጅ ቁጥር 416ን እንመልከተው። ድሬዳዋ ምን እንደሆነ አገር ሊያውቀው የሚገባ ጉዳይ ነው። እሱም የድሬዳዋ ቻርተር የሚባለው ነው። 416 እና የድሬዳዋ ቻርተር የሚባለው ነው የመጀመሪያው። መቼ
ድሬዳዋ እንግዲህ ፈላጊዋ ስለበዛ ነው ይሄ ጣጣ።
ሁለቱ ስለተከራከሩበት ይላል እኮ ህጉ። ቃል አውጥቶ ነው የሚናገረው። አዋጅ ቁጥር 416/96 ሐምሌ 23 ቀን 96 ዓመተ ምህረት ትልቅ ቀን ነው። እዩ እና ምን ይላል መግቢያው? መግቢያው documentary ማስረጃ ነው፣ የሰነድ ማስረጃ ነው። ይሄንን መንግስት እንዴ እንዲህ ብለን ነበር እንዴ የማይለው ማወቅ ያለበት እኛን እንኳን አላወቃችሁትም ብሎ ሊቀጣን የሚገባ ነው። እና ምን ይላል? የድሬዳዋ ከተማ የሶማሌና የኦሮሜ ክልሎች ወደ የክልላቸው ይዞታ እንዲካለል በወቅቱ አንስተውት የነበረው ጥያቄ በሕግ መሰረት የመጨረሻ ውሳኔ እስኪያገኝ፣ ልብ አድርጊ፣ ይችን phrase ያዥልኝ፣ በሕግ መሰረት የመጨረሻ ውሳኔ እስኪያገኝ፣ ስለዚህ ጊዜያዊ ተብሎ ነው፣ እስኪያገኝ በመንግስት በተወሰነው መሰረት ከ1985 ዓመተ ምህረት ጀምሮ ለፌዴራል መንግስት ተጠሪ ሆኖ ሲተዳደር የቆየ ከተማ በመሆኑ ዘላቂ የሆነ ህጋዊ መፍትሄ እስኪያገኝ ድረስ፣ ይሄንንም ያዙልን አድማጮቻችን፣ ዘላቂ የሆነ ህጋዊ መፍትሄ እስኪያገኝ ድረስ፣ የመጨረሻ ውሳኔ እስኪያገኝ ድረስ የድሬዳዋ ከተማ ለጊዜው ራሱን በራሱ የሚያስተዳድርበት ህጋዊ መሰረት መጣል ለከተማው መልካም አስተዳደርና ልማት መፋጠን አስፈላጊ ሆኖ በመገኘቱ ከተማው ለምስራቁ የሀገሪቱ ክፍል የንግድ፣ የኢንዱስትሪና ሌሎች አገልግሎቶች ለመስጠት አቅም እንዲኖረው ለማስቻል ሁኔታዎችን ማመቻቸት አስፈላጊ በመሆኑ የቻልን ይመስል ድሬዳዋ የነዋሪዎቹ ሁለንተናዊ ብልጽግና የተጠበቀባት ዘመናዊ ተወዳዳሪ የስራና የመኖሪያ ቀልጣፋና አዋጪ ማዘጋጃ ቤታዊ አገልግሎት በፍትሐዊነት የሚሰጥበት ከተማ ሆኖ የሚተዳደርበት ሁኔታ በግልጽ መደንገግ በማስፈለጉ ለድሬዳዋ ነዋሪ ራሱን በራሱ የማስተዳደር ስልጣን መስጠትና የከተማዋን አስተዳደር አደረጃጀትና አሰራር ከዲሞክራሲ መርሆችና የመልካም አስተዳደር ስርዓት እንዲሁም ከወቅታዊ እድገት ልማት አቅጣጫ ጋር በሚጣጣም መልኩ በህግ መወሰን በማስፈለጉ፣ አቤት ይሄ ሁሉ ጊዜያዊ ነው፣ በማስፈለጉ ይህን ቻርተር አወጣን ተባለ።
የመጨረሻ ውሳኔ
ይሄ በዚህ ቻርተር መሰረት ጊዜያዊ አስተዳደር ተቋቋመ፣ የድሬዳዋ ጊዜያዊ አስተዳደር ተብሎ። እና በዚህ መግቢያ ይጀምርና ጊዜያዊ መፍትሄ ይሰጣለሁ ብሎ ይጀምርና አዋጁ ከጸደቀበት ጊዜ ጀምሮ እስከ አንድ ዓመት ተኩል የሚቆይ በጠቅላይ ሚኒስትሩ የሚሰየም ጊዜያዊ አስተዳደር የሽግግር ወቅት አስተዳደር ይሰየማል ይላል። መቼ? ሐምሌ 23 ቀን 1996 ዓመተ ምህረት።
6
ከዚያ በፊት እንግዲህ በ council ይተዳደር ነበር። ሐምሌ 23 ቀን 96 የተጀመረው የአንድ ዓመት ተኩል የሽግግር ጊዜ ለአንድ ዓመት ተኩል ነው የሰጠው። የአንድ ዓመት ተኩል የሽግግር ጊዜ እያለቀ መጣ። የካቲት 13 98 ዓመተ ምህረት ሌላ አዋጅ ተሻሻለ። የድሬዳዋ ቻርተርን ለማሻሻል ማን ይብሉታል? ይሄ ደግሞ አዋጅ ቁጥር 483። እሱ ደግሞ ምን ይላል? 483 በድሬዳዋ አስተዳደር ቻርተር አዋጅ ቁጥር በተደነገገው ጊዜያዊ አስተዳደር የአንድ ዓመት ተኩል የስራ ጊዜ ለአንድ ዓመት ተጨማሪ ጊዜ ተራዝሟል። አንድ ዓመት፣ አንድ ዓመት ተኩል፣ 2 ዓመት ተኩል።
2 ዓመት።
ስለዚህ የካቲት 13 98 ዓመተ ምህረት በወጣ ቀኑ ላይ የካቲት 13 98 በወጣ ህግ ከታህሳስ ወደ ኋላ ተመልሶ ከታህሳስ 27 ቀን 1998 ዓ.ም. ጀምሮ የጊዜያዊ አስተዳደሩ የአንድ ዓመት ተኩል የስራ ጊዜ ለአንድ ዓመት ተጨማሪ ጊዜ ተራዘመ። እንደገና አዋጅ ቁጥር 514/99 መጣ። ተጨማሪ ጊዜው ከተጠናቀቀ ከታህሳስ 26 ቀን፣ አሁን አንድ ዓመት፣ አንድ ዓመት ተኩል ሲደመር አንድ ዓመት 2 ዓመት ተኩል፣ እሱ አለቀ። 2 ዓመት ተኩል አለቀና ተጨማሪው የ2 ዓመት ጊዜ ከተጠናቀቀ ከታህሳስ 26 1999 በኋላ ጥር 14 99 በወጣ አዋጅ ከታህሳስ 27 ቀን 19 ጀምሮ የሚጸና ማሻሻያ አዋጅ የድሬዳዋ ጊዜያዊ አስተዳደር የሥራ ጊዜ እስከ ሰኔ 30 ቀን 1999 ዓ.ም. ጀምሮ ድረስ ተራዘመ። አሁንም ሰኔ 30 ደረሰ። አዋጅ ቁጥር 536/99 ደግሞ ወጣ። እሱ ደግሞ የድሬዳዋ ጊዜያዊ አስተዳደር የሥራ ጊዜ እስከሚቀጥለው ምርጫ ተራዝሟል አለ። እንደውም ይሄማ ሕግ የሚለው ቅጡ ጠፍቶበት፣ እውነቴን ነው፣ በአዋጅ በነጋሪት ጋዜጣ የተጻፈ ስለሆነ አገር ይስማው። ምን ይላል? አዋጅ ቁጥር 536 የድሬዳዋ ቻርተር አዋጅን ለማሻሻል የወጣውን አዋጅ ቁጥር 483 ዓመተ ምህረትን ያሻሻለው አዋጅ ቁጥር 514 በምክር ቤቱ በጸደቀው መልኩ ያልታተመ በመሆኑና ይህንን አዋጅ እንደገና በማሻሻል ምክር ቤቱ ያጸደቀው ሐሳብ እንዲካተት ማድረግ አስፈላጊ በመሆኑ ብለን አወጅናል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።